አብረን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑልና ገናና ፈጣሪያችን እግዚአብሔር ሆይ፣ ሳምንቱን በሰላም ስላሳለፍክልን፣ ሌሊቱን በሰላም ስላሳደርከን፣ ጨለማውን ወስደህ ብርሃኑን ስለሰጠኸን፣ ከብርሃኑ ሰዓት ስላደረስከን፣ ከያለንበት ከየበዓታችን ከእንቅልፋችን አንቅተህ አትግተህ ወደ ቤት ያገሰገስከን፣ በቅድስት ቤተ ክርስቲያንህ በስምህ ለጸሎት፣ በስምህ ለቅዳሴ፣ ለውዳሴ፣ ለትምህርት፣ ለመዝሙር፣ ንጹሕ ለሆነ አምልኮት የሰበሰብከን አምላክ ክብር፣ ምስጋና፣ ውዳሴ ላንተ ይሁንልን። አምላካችን ሆይ፣ እስካሁን በቅዳሴው እንደባረከን፣ በመዝሙሩ እንደባረከን፣ አሁን ደግሞ በቃልህ እንድትባርከን፣ በቃልህ እንድትናገረን፣ እንደ ተስፋ ቃልህም በመካከላችን በመንፈስ ቅዱስ እንድትመላለስ ፈቃድህ ይሁንልን። ለቅዱስ ስምህ ምስጋና ይሁን። የተወደዳችሁ ምእመናን፣ በልዑል እግዚአብሔር ቸርነት እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። በሰላም ጠብቆ በመግቦቱ ተንከባክቦ በሰላም ያሰነበተን፣ በሰላምም ለመገናኘት ያበቃን አምላክ አሁንም የተመሰገነ ይሁን። እግዚአብሔር አምላክ በአሁኑ ሰዓት የእያንዳንዳችንን ልቡና በቃሉ እንዲከፍት፣ የቃሉንም ደጅ እንዲከፍትልን፣ አእምሮ ልቡናችንንም እንዲያበራልን፣ ሰሚ ጆሮ አስተዋይ ልቡና እንዲያድለን ፈቃዱ ይሁንልን። አሜን። ዛሬ እንደተለመደው በቅዳሴ ሰዓት የተነበበው ቅዱስ ወንጌል ቃል የማቴዎስ ወንጌል ምዕራፍ 25 ከ14 እስከ 30 ያለው ነው። ይሰማችኋል ይሆን ድምፄ? እሺ። እና እሱን መጀመሪያ እናነብና ከዚያ በዚያ ምንባብ ላይ ያለውን ምስጢር ንባቡን፣ አረፍተ ነገሩን፣ ኃይለ ቃሉን መሰረት በማድረግ ነው የምንማረው። ዛሬ በዐቢይ ጾሙ ውስጥ ካሉት እሁዶች ስድስተኛው እሁድ መሆኑ ነው። እናም የዕለቱ አብይ ርዕስ ገብርኄር ይባላል። ለምሳሌ የሳምንቱ እሁድ ማን ነበር የሚባለው ስያሜው? ደብረ ዘይት ነበር አይደለም? አብዩ ርዕስ ደብረ ዘይት ነበረ ማለት ነው። ዛሬም ደግሞ እንደዚሁ ቤተ ክርስቲያን የዛሬውን እሁድ ገብርኄር ብላ ሰይመዋለች። ስያሜው ከቅዱስ ወንጌል ተነስቶ ቅዱስ ያሬድ የሰጠው ስያሜ ነው። ቅዱስ ያሬድ ከራሱ ያነቃው ሳይሆን ከቅዱስ ወንጌል ላይ ተነስቶ ነው። እና በመጀመሪያ ምንባቡን እናነበው እስቲ። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወደ ሌላ አገር ወዲያው ሄደ ይላል። ወደ ሌላ አገር የሚሄድ ሰው፣ ይሄ ሰው ምን አይነት ሰው ይመስላችኋል? ምን አይነት ሰው ነው? በምሳሌነት የቀረበ ይሄ ሰው ምን አይነት ሰው ነው? ይህንን ሰው ቅዱስ ሉቃስ በወንጌሉ መኮንን ብሎ ገልጦታል። መኮንን ማለት በዚህ መጽሐፍ ቅዱስ አነጋገር አንድ ትልቅ መስፍን ማለት ነው። ከንጉሥ በታች ያለ ትልቅ መስፍን ነው እና ይሄ ሰው ወይም ይሄ መስፍን ወደ ሌላ ሀገር ሊሄድ ባሰበ ጊዜ ከመሄዱ በፊት ባሪያዎቹን ሰራተኞቹን ጠራ ይላል። ጠርቶ እስከሚመለስ ድረስ እያንዳንዳቸው በየተሰጣቸው ስራ ተግተው እንዲሰሩ ለአንዱ 5፣ ለሁለተኛው ደግሞ 2፣ ለሶስተኛው አንድ መክሊት ሰጣቸው። እንደ አቅም እንደ አቅማቸው ነው። ምንድነው የሚለው ቃሉ? ለእያንዳንዱ እንደ አቅሙ ነው የሚለው እና እንደ አቅም እንደ አቅማቸው፣ እንደ ችሎታ እንደ ችሎታቸው ወጥተው ወርደው ነግደው ያተርፉበት ዘንድ የተሰጣቸውን መክሊት ያረቡት ያበዙት ዘንድ ሰጣቸው፣ አዘዛቸው፣ አዟቸው ወዴት ሄደ? ወደ ሌላ ሀገር ሄደ ይላል። ወደ ሌላ ሀገር ሄደ። ያ የሚሄድበት ሀገር ምን አይነት ሀገር ይሆን? ያ የሚሄድበት ሀገር ምን አይነት ሀገር እንደሆነ ቅዱስ ሉቃስ በወንጌሉ እንዲህ ብሎ ገልጦታል። መንግስትን ሊያመጣ ይላል። መንግስትን ሊያመጣ ወደ ሩቅ ሀገር ይሄዳል። እንግዲህ የበላይ ያለው መሆኑን ከዚህ ላይ ንባቡ ያሳየናል። ምክንያቱም ትልቅ መስፍን ነው፣ ግን የበላይ ንጉስ አለበት ማለት ነው። ወደዚያ ንጉስ ሄዶ መንግስትን ሊያመጣ ይፈልጋል እና መንግስትን ይዞ እስከሚመጣ ድረስ ስራ እንዳይፈቱ አገልጋዮቹ ለእያንዳንዳቸው እንደ አቅም እንዳቅማቸው ስራ ሰጥቷቸው እንደሄደ ያሳየናል። እዚህ ላይ በዚህ በማቴዎስ ወንጌል ያልተገለጠ በሉቃስ ወንጌል ላይ ግን የተገለጠ አንድ ነገር አለ እና ለሰራተኞቹ ስራቸውን በእያንዳንዳቸው ተግተው እንዲሰሩ መክሊቱን አድሎ በሚሄድ ጊዜ የሀገሩ ሰዎች ግን ይህንን ሰው ይጠሉት ነበረ። ቅዱስ ሉቃስ ይጠሉት ነበረ። እናም በእኛ ላይ ሊነግስ አንፈልግም ብለው ከኋላው መልእክተኞችን ሰደዱ። እዚያ ሲሄድ ይኸው ተቃዋሚ አለብህ፣ ተቃውሞ ቀርቦብሃል፣ መንግስት አይገባህም አሰኝተው ዓላማውን ሊያጨናግፉበት ዓላማውን ሊያስቀሩበት የፈለጉ ሰዎች ናቸው። በእኛ ላይ እንዲነግስ አንፈልግም የሚሉ መልእክተኞችን እሱ ወደሚሄድበት ሀገር ላኩ ይላል። አሁን ከዚህ ላይ እሱ እዚያ መንግስትን ይዞ ሊመጣ እንደሄደ ነው። እነዚህ ተቃዋሚዎቹም በእኛ ላይ ሊነግስ አንፈልግም፣ ሊነግስብን አይገባም የሚሉ መልእክተኞችን መልእክታቸውን አስይዘው ተወካዮቻቸውን ልከዋል። ይሄ በዚህ እንዳለ እነዚህ ባሪያዎቹ ግን እንደ አቅም እንደ አቅማቸው የተሰጣቸው ባሪያዎቹ ሁሉም ወጥተው ወርደው ነገዱበት፣ አተረፉበት ከአንዱ በስተቀር ይላል። የሚገርመው ነገር በዚህ በማቴዎስ ወንጌል ላይ ሶስት ሰዎች እንደሆኑ ለአንዱ 5፣ ለአንዱ 2፣ ለአንዱ 1 እንደተሰጣቸው ነው የሚገልጠው። በሉቃስ ወንጌል ግን ምናኑም 10 ነው ማለት መክሊቱም 10 ነው፣ ባሪያዎቹም 10 እንደሆኑ ይገልጣል። ይሄ 10ሩ ምናን 10ሩ ባሪያዎች ደግሞ በማቴዎስ ወንጌል ላይ በምዕራፍ 25 ቁጥር ከዚህ አሁን ከምናነበው ምንባብ ወደ ኋላ ያለው አስሩ ደናግል በሚል ይገልጣቸዋል። የሚገርም ነገር ነው። አስሩ ደናግል ግን ከአስሩ አምስቱ ልባሞች፣ አምስቱ ሰነፎች እንደሆኑ ተገልጧል። ወንጌል እርስ በርሱ እንዴት አንዱን አንዱ እንዴት እንደሚተረጉመው፣ ከአንዱ የጎደለውን አንዱ እንዴት እንደሚሞላው ይህንን ወንጌል ሁለቱን እያነጻጸራችሁ ስታዩ በጣም የሚገርም ነገር ነው። እና ይወጡ ይወርዱ ጀመረ። እነዚህ ሁለቱ ይወጡ ይወርዱ ጀመር። በስራ የሚያምኑ ናቸው። ሰርቶ መጠቀምን የሚፈልጉ ሰዎች ናቸው። በየጊዜው በሚነግዱበት ጊዜ የሚያጋጥማቸውን የሌቦችን፣ የቀማኞችን፣ የዘራፊዎችን አልፎም ደግሞ ቢሮክራሲ የሚባለውን ይህንን የመሰለውን ነገር ሁሉ በቃ ተቋቁመው እንደምንም ብለው ወጥተው ወርደው አተረፉ ይላል። ባለ አምስቱም አምስት አተረፈ፣ 10 አደረገ። ባለ ሁለቱም አተረፈ፣ አራት አደረገ። ከብዙ ዘመን በኋላ ይላል ንባቡ። አሁን ንባቡ እናንበው ከቁጥር 19 እስከ 23 ያለውን። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለውም ቀረበና ሌላ አምስት መክሊት አስረክቦ ጌታ ሆይ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። ሁለት መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው ይላል። እንግዲህ እነዚህ ሁለት ሰራተኞች ሁለቱ በተለይ ባለ አምስቱና ባለ ሁለቱ ወጥተው ወርደው አትርፈዋል። እግዚአብሔር ስራቸውን ባርኮላቸዋል። ከወንበዴም ከሌባም ከቀማኛም እግዚአብሔር ጠብቋቸዋል። እናም አትርፈው ጌታቸው ሲመጣ ጌታቸውን በደስታ ተቀብለውታል። በተሳሰባቸው በተቆጣጠራቸውም ጊዜ ቀርበው በደስታ ባለ አምስቱም እጥፍ አትርፎ ባለ ሁለቱም እጥፍ አትርፎ ሁሉም በደስታ ለጌታቸው ትርፉን ከነ አይነቱ አቀረቡ። ጌታም ለሁለቱም የተናገረው አንድ አይነት ቃል ነው። መልካም አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በጥቂቱ ታማኝ ሁነህ ተገኝተሃል፣ እነሆ በብዙ እሾምሃለሁ። ይህንኛውን ሁለት ያተረፈውንም እንደዚሁ መልካም አንተ በጎ ታማኝም ባሪያ፣ በጥቂቱ ታማኝ ሁነህ ተገኝተሃል፣ እነሆ በብዙ ሾምሃለሁኝ አለው። ሁለቱንም ደግሞ ያንም ወደ ጌታ ደስታ ግባ፣ ይህንኛውን ባለ ሁለቱንም ወደ ጌታ ደስታ ግባ። አምስት ስላተረፈ ሌላ የተለየ ቃል አልተናገረውም። ይሄኛውም ሁለት ስላተረፈ ሌላ ያነሰ ቃል አልተናገረውም። ለሁለቱም አንድ አይነት ቃል፣ አንድ አይነት አነጋገር ነው የተናገረው። መልካም አንተ በጎ ታማኝ ባሪያ፣ ይህንኛውንም መልካም አንተ በጎ ታማኝም ባሪያ፣ ይህንኛውም በጥቂቱ ታምነሃል፣ በጥቂቱ ታምነህ ተገኝተሃል፣ በብዙ ሾምሃለሁ። ይህንኛውንም እንደዚያው፣ ይህንኛውንም ወደ ጌታ ደስታ ግባ፣ ወደ ጌታ ተድላ ደስታ ግባ። ይህንኛውንም እንደዚያው ወደ ጌታ ተድላ ደስታ ግባ። ለሁለቱም አንድ አይነት ቃል የተናገሩ። እነዚህ አገልጋዮች ሰራተኞች ከቶ የምን ምሳሌዎች ይሆኑ? ራሱ ይሄ መክሊቱስ የምን ምሳሌ ይሆን? ይሄ መኮንንስ የምን ምሳሌ ይሆን? እንዴትስ ሆኖ ተመልሶ መጥቶ ይሆን? መንግስት ይዞ ተመልሶ ይሆን ወይስ እነዚያ ተቃዋሚዎቹ ዓላማውን አክሽፈውበት ይሆን? ዓላማውን አላከሸፉበትም። መንግስትን ይዞ ተመልሷል። ሲሄድ መኮንን ሆኖ መስፍን ሆኖ ነበር የሄደው። አሁን ሲመለስ ግን ንጉሥ ሆኖ ነው የመጣው። እናም ለባሪያዎቹ ወደ ጌታ ደስታ ግባ የሚለውን ቅዱስ ሉቃስ ሲተረጉም ባለ አስሩ ቀረበና 10 ሰጥተህ የነበረ እነሆ 10 አተረፍኩበት አለው ይላል። በ10 አህጉር ላይ ሹሜሃለሁ አለው ይላል። ባለ አምስቱም 5 ሰጥተህ ነበረ ብሎ ስላቀረበ በጥቂቱ ስለታመንክ በብዙ ሾምሃለሁ፣ በአምስት አህጉር ላይ ሹሜሃለሁኝ፣ በአምስት ሀገሮች ላይ ሹሜሃለሁ ይለዋል ይላል። አሁን ከሉቃስ ወንጌልም ከማቴዎስ ወንጌልም ይሄ ሶስተኛው ግን በሁለቱም ወንጌል ላይ እንደተገለጠ መክሊቱን ተቀብሎ ትንሽ ሙከራም እንኳን አላደረገም ይላል። እንዲያው ትንሽ ሙከራ የአንድ ቀን የሚያህል እንቅስቃሴ አላደረገም። ተቀብሎ አምጥቶ ቀበረው ይላል። ቀበረው እና ጌታው መጣ። ሲመጣ እነዚያን እንደተቆጣጠረ እሱንም ተቆጣጠረው። እስቲ የታለ ያተረፍክበት መክሊቴን ወይም ምናኔን አለው። አንድ መክሊት የተቀበለውም ደግሞ ቀርቦ እንዲህ አለ፣ ጌታ ሆይ ካልዘራህባት የምታጭድ ካልበተንክባትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርኩት፣ እነሆ መክሊትህ አለህ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተንኩባትም እንዲሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር፣ እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር አለ። የዚህ ሰው መልካም ጎንና ጠንካራ ጎንና ደካማ ጎን አለው። ይሁን እንጂ ከጠንካራ ጎኑ ደካማ ጎኑ በእጅጉ ያመዘነ ሰው ነው። ጠንካራነቱ ከመጀመሪያውኑ ሲቀበሉ መቀበሉ ይሄ ጠንካራነቱን ያሳያል። ደካማ ጎኑ ግን ወንድሞቹ ወጥተው ወርደው ሲያተርፉ እርሱ ግን ቀብሮ ማስቀመጡ ፍጹም ደካማነቱን ያሳያል ማለት ነው። ይሄ ሰው በጣም ደካማ ነው አይደለም? በጣም ደካማ ሰው፣ ሰነፍ ሰው ነው። ሰነፍ ሰው ነው። እና ጌታ መጣ ሲቆጣጠረው በእውነቱ ከስንፍናው ይልቅ የተናገረው አነጋገር ለጌታው የሰጠው መልስ በጣም የሚያሳዝን ነበረ። ምንድነው ያለው? ጌታ ሆይ ካልዘራህባት የምትሰበስብ የምታጭድ፣ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። አንተ ጨካኝ ሰው ነህ እና አተርፋለሁ ስል ያለው አይነቱን ባጣ ብዬ ፈርቼ ስለፈራሁህ መክሊቱን ቀብሬ አስቀምጨዋለሁ። እነሆ ይኸው አይነቱ መክሊትህ ይኸውልህ ብሎ ያንን የተቀበለውን እንደተቀበለ አስቀምጦ ለጌታው አስረከበ ይላል። አሁን ጌታው ምን አለው? አንተ ክፉና ሀኬተኛ ባሪያ። ሀኬት የሚለው ቃል በመጽሐፍ ቅዱስ አነጋገር ሰነፍ ማለት ነው። ሰነፍ ደግሞ ትርጉሙ በጣም ሰፊ ነው ይመስለኛል። የዛሬ 2 ሳምንት አባታችን ጠቅሰውት ይሆን ወይስ ሌላ ትዝ ብሎኝ እንደሆነም እንጃ። ምን ይላል ከዳዊት መዝሙር ላይ? ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም እስከ ማለት ይደርሳል ይላል። ሰነፍ በየትኛውም መንገድ በየትኛውም አቅጣጫ በየትኛውም ሁኔታ ሲገመገም ፍጹም ጥሩ ያልሆነ ሰው ነው። መጥፎ ባህሪ ነው ስንፍና። እና ጌታ አንተ ክፉና ሀኬተኛ ባሪያ፣ አንተ ሰነፍ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበት እንዲሰበስብ ታውቃለህን? ጨካኝነቴን ታውቃለህን? ጨካኝ መሆኔን ካወቅኩ፣ እንኳን የዘራሁትን ያልዘራሁትን የምወስድ መሆኔን ካወቅኩ፣ እንኳን የበተንኩትን ያልበተንኩትን የምወስድ መሆኔን ካወቅክ ለምን ገንዘቤን ዝም ብለህ አቦዝነህ አስቀመጥክ? ለምን አላተረፍክበትም? ወይስ ከመጀመሪያውኑ ለምን አልቀበልም አላልክም? አንተ ባትቀበለው እኮ ለሌላ ሰጠው ነበር፣ ያ ሰው የሚያተርፍበት ነበር አለ። ከወቀሰው በኋላ ከዚያ ምን አለ? ስለዚህ አለ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት። መክሊቱን ከሱ ያን አይነቱን ተቀበሉት፣ ውሰዱበት። ለማን ስጡት? 10 መክሊት ላተረፈው ስጡት። ለምን? ላለው ይሰጠዋልና፣ ላለው ሁሉ ይሰጠዋልና። ከሌለው ግን ያው ያለው እንኳ ይወሰድበታል። ላለው ለባለ አስሩ 10 ላተረፈው ይጨመርለታል። ለምን? ያተርፍበታል ቢሰጠው። ለሌለው ግን እንኳንስ ሌላ ሊሰጠው ይቅርና ያው የተሰጠው እንኳ ይወሰድበታል ብሎ ከተናገረ በኋላ በዚህም ብቻ አላበቃም። የማይጠቅመውን ባሪያ ወደ ውጭ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ገንዘቡን ተቀብሎ ዝም አላለም፣ አዝኖ ዝም አላለም። ይሄ ባሪያ ምን ጊዜም የማይጠቅም ነው። እስካሁን እንዳልጠቀመ ሁሉ አሁንም እንግዲህ ወዲያ የማይጠቅም ሰነፍ ስለሆነ ስለዚህ በውጭ ወዳለው ጨለማ አውጡት እንዳለና በውጭ ወዳለው ጨለማ እንዳወጡት ፍጹም እንደተፈረደበት ቅዱስ ወንጌል በማቴዎስ ወንጌል ላይ የተጻፈው ያሳየናል። በሉቃስ ወንጌል ደግሞ በተለየ ሁኔታ ነው የገለጠው መደምደሚያውን። እንዲህ ይላል ንባቡ። ቁጥር ይህንም ደግሞ አንተም በአምስት ከተማዎች ላይ ሁን አለው። ሌላውም መጥቶ ሌላ ጌታ ሆይ በጨርቅ ጠቅልዬ የጠበቅኋት ምናንህ እነሆ ፈርቼሃለሁና ጨካኝ ሰው ስለሆንክ ያላኖርከውን ትወስዳለህ፣ ያልዘራኸውን ታጭዳለህ አለው። እርሱም አንተ ክፉ ባሪያ፣ አፍህ በተናገረው እፈርድብሃለሁ። እኔ ያላኖርሁትን የምወስድና ያልዘራሁትን የማጭድ ጨካኝ ሰው እንደሆንሁ አወቅህ። ምን ነው ገንዘቤን ለለዋጮች አደራ ያልሰጠኸው? እኔም መጥቼ ከትርፉ ጋር ወስደው ነበር አለው። በዚያም ቆመው የነበሩትን ምናኑን ውሰዱበት። ምናን ማቴዎስ መክሊት ነው ያለው፣ ሉቃስ ደግሞ ምናን በሚል አጠራር ነው የሚጠራው። ምናኑን ውሰዱበት፣ 10 ምናን ላለውም ስጡት አላቸው። እነርሱም ጌታ ሆይ 10 ምናን አለው እኮ ይሄ አሉት። እላችኋለሁ ላለው ሁሉ ይሰጠዋል፣ ከሌለው ግን ያው ያለው እንኳ ይወሰድበታል አለ። አሁን ከዚያ በኋላ ነገር ግን እነዚያን በላያቸው ልነግስ ያልወደዱትን ጠላቶችን ወደዚህ አምጧቸው፣ በፊቴም እረዷቸው አለ። የመድኃኔዓለም ያለ ይሄ በጣም የሚያስደነግጥ ነገር ነው። መጀመሪያ ሲሄድ ሊነግስብን አንፈልግም ብለው መልእክተኞችን ልከዋል አይደለም? አሁን ሲመለስ በመጀመሪያ ባሪያዎቹን ነው አገልጋዮቹን የተሳሰበው የተቆጣጠራቸው። እና አገልጋዮቹ ሰርተው ተግተው ታማኝ ሆነው የተገኙትን ሸለማቸው። ታማኝ ያልነበረውን ደግሞ ቀጣው ወይም ቀጣቸው። ሲቀጣቸው እናያለን። ከዚያ ቀጥሎ እነዚህኞቹ ቀርበው የመናገር እድል አላቸው። ይሄ የቀበረውም ወርቁን የቀበረው መክሊቱን የቀበረው ቀርቦ በጌታ ፊት ተናግሯል ያለውን ሐሳቡን ስሜቱን። እነዚያን ግን ልነግስባቸው ያልወደዱትን ጠላቶችን ግን አምጡና በፊቴ በጦር እየወጋችሁ እየወጋችሁ ጣሏቸው፣ በፊቴ እረዷቸው አለ ይላል። ይሄ መቼም በመሬት በምድር ላይ በዓለማችን ላይ በየጊዜው የዓለም የአስተዳደር የፖለቲካ ሁኔታ የተለያየ ይሁን እንጂ ሲደረግ የነበረ ነገር ነው። ዛሬም ቢሆን መልኩ ልዩ ልዩ ይሁን እንጂ ያለ ነገር ነው ምን ጊዜ። እና የዕለቱ ወንጌል ንባቡ በዚህ ላይ ይደመደምና ትንሽ በመጠኑ ምስጢሩን እንየው። ይሄ መኮንን ወደ ሩቅ አገር የሄደው ለሰራተኞቹ እንደ አቅም እንደ አቅማቸው ሰጥቶ ወደ ሩቅ አገር የሄደው ክብር ይግባውና ምስጋና ይግባውና መድኃኒታችን ኢየሱስ ነው። ወደ ሩቅ አገር መሄድ ማለት ምን ማለት ነው? ከሙታን ከተነሳ በኋላ ምንድን ነው ያደረገው? 40 ቀን ቆየ አይደለም? ከዚያስ ወደ ሰማያ ሰማያት አረገ፣ ወደ ሩቅ አገር አረገ ይላል። እና በዚያ ሰዓት አይሁድ ምን እያደረጉ ነበረ? ሊነግስብን አንፈልግም፣ መሲህ አይደለም ሲሉት ነበር አይደለም? እና እያሉ ጩኸታቸው ወይም ደግሞ ትክክለኛ አምልኮ የኛ ነው፣ ይሄ ግን ሐሰተኛ ነው ይሉ ነበረ። እናም ሲመለስ በፊቴ እየወጋችሁ ጣሏቸው የተባሉት አይሁድ ናቸው። ሳምንት በቅዱስ ወንጌል ላይ እንዳየነው ክርስቶስ ሲመጣ ከሚታዩት ከሚያደርገው ነገር አንዱ፣ በክርስቶስ በመጣ ጊዜ ከሚከሰተው ነገር አንዱ አሕዛብ ዋይ ዋይ ይላሉ፣ የወጉትም ዋይ ዋይ ይላሉ የሚል ነበር። የወጉትም የወጋንህ ለካ አንተ ነህ ይላሉ። በእውነት ያኔ የተቃወምንህ አንተ እውነተኛው መሲህ ነበርክን ብለው ያለቅሳሉ። ቤተ ክርስቲያንን ያሳደዷት አሕዛብም ደግሞ የእነዚያ የገደልናቸው ያሳደርናቸው የነ ጴጥሮስ የነ ጳውሎስ አምላክ ለካ አንተ ነበርክን ብለው ያለቅሳሉ። እናም እያለቀሱ ጻድቃንም በክብር ተነስተው በቀኙ ሲቆሙ፣ ኃጥአንም በውርደት ተነስተው በግራው ሲቆሙ፣ ንጉሱ በዙፋኑ ላይ ተቀምጦ በቀኝ የቆሙትን ምን ብሎ እንደተናገራቸው፣ በግራ የቆሙትን ደግሞ ምን ብሎ እንደተናገራቸው ሳምንት በሚገባ ተነጋግረንበታል። የሳምንቱ ቅዱስ ወንጌል በሚገባ አስረድቶናል። ስለዚህ ምዕመናን ጌታ ሲመጣ የሚፈርደው በአይሁድ ብቻም አይደለም፣ ባላመኑት አሕዛብም ብቻ አይደለም። ነገር ግን ሰነፍ በሆኑት ተቀብለው መክሊቱን በቀበሩትም ላይ እንደሚፈርድ ይሄ ቅዱስ ወንጌል ያስረዳናል። ከስንፍና እግዚአብሔር ያድነን። ስንፍና ከባድ ኃጢአት ነው። ማማረር፣ ማንጎራጎር ከባድ ኃጢአት ነው። ጌታ ወደ ሰማያ ሰማያት ያረገው እንዲያው ዝም ብሎ አይደለም። ትልቅ ኃላፊነት ለቤተ ክርስቲያን ሰጥቶ ነው። ቤተ ክርስቲያንም ማለት ማህበረ ካህናት ጠቅላላ እስከ ሊቀ ጳጳሱ እስከ ፓትርያርኩ ድረስ ማህበረ ምዕመናን ጠቅላላ ማለት ነው። ስጦታውን አስፍተን እንየው ካልን የስጦታው የመክሊቱ ነገር በጣም ሰፊ ነው። ከመጀመሪያውኑ እያንዳንዳችንን ሲፈጥረን አካል ዘያክልን ሰጥቶ ነው የፈጠረን። አካል ዘያክል ማለት እያንዳንዳችን የምናይበት ዓይን፣ የምንሰማበት ጆሮ፣ የምንዳስስባቸው እጆች፣ የምንራመድባቸው እግሮች፣ የምናስብበት አእምሮ ሰጥቶ ነው የፈጠረን። በእግራችን ተመላልሰን በእጃችን ዳሰን በዓይናችን ተመልክተን እግዚአብሔርን እንድናከብር መክሊቱን እንድናባዛው አድርጎ ነው የፈጠረን። በአፋችን እንድንዘምርበት አድርጎ ነው የፈጠረን። እንዲህ አድርጎ ነው የፈጠረን። ወደ ክርስትናውም ስንመጣ ክርስትናው እንደው ለከንቱ አይደለም የተሰጠን፣ ለስራ ፈትነት አይደለም የተሰጠን። እግዚአብሔር አንድ ሲሆን ነገር ግን እግዚአብሔር ፍጹም ባለጸጋ ስለሆነ የተለያየ ልዩ ልዩ ሀብት ነው ያለው። እናም ለእያንዳንዳችን ስጦታ ተሰጥቶናል። ወደድንም ጠላንም፣ አመንበትም አላመንበትም፣ አተረፍንበትም ቀበርነውም ስጦታው ተሰጥቶናል። ለምእመናን የተሰጠው ስጦታ አለ። ለወንዶች የተሰጠ ስጦታ አለ። ለሴቶች የተሰጠ ስጦታ አለ። ለዲያቆናቱ፣ ለቀሳውስቱ፣ ለጳጳሳቱ፣ ለፓትርያርኩ የተሰጠ ስጦታ አለ። ለስጋዊ አስተዳደር መሪዎች ከቀበሌ እስከ ፕሬዝዳንት፣ ከጭቃ ሹም እስከ ንጉሠ ነገሥት የተሰጠ ኃላፊነት አለ። በመንፈሳዊውም በስጋዊውም ለሁሉም የተሰጠ ስጦታ አለ። እስቲ ምናልባት ያሁኑን ብዙ አናውቀው ይሆናል። እስቲ በታሪክ ተመልከቱ። ክርስትናው ከገባ ጊዜ ጀምሮ ነገስታቱ ክርስቲያኖች ነበሩ አይደለም? ስጋዊውን አስተዳደር ሲመሩት የነበሩት ተሰጥቷቸዋል። በመንፈሳዊውም ደግሞ ከድሮ ጀምሮ ጳጳሳት ነበሩ፣ የሀገሪቱ ተወላጅ ያልሆኑ። አሁን ደግሞ የሀገሪቱ ተወላጅ የሆኑ ጳጳሳት ከመጀመሪያው ፓትርያርክ ከአቡነ ባስልዮስ ጀምሮ ከዚያም ትንሽ ቀደም ብሎ እስካሁን ድረስ ጳጳሳት አሉ፣ መክሊት የተሰጣቸው። ክህነቱ ስርዓተ ቤተ ክርስቲያኑ ወደ ሀገራችን ከገባበት ከመጀመሪያው ጳጳስ ከአቡነ ሰላማ ጀምሮ እስካሁን ድረስ ስንት ዲያቆናት፣ ስንት ካህናት፣ ስንት ጳጳሳት ተሹመዋል። እነዚህ ሁሉ የተሰጣቸው መክሊት አለ፣ የተቀበሉት መክሊት አለ። እንዴት አድርገው እንዳባዙት የሚቆጣጠራቸው ያው ተመልሶ ሲመጣ ባሪያዎቹን ሰራተኞቹን የሚቆጣጠረው መድኃኔ ዓለም ኢየሱስ ክርስቶስ ነው። አሁን እገሌ አጥፍቷል፣ እገሌ እንዲህ ብሏል ማለት እኛ አንችልም፣ መፍረድ አንችልም። እኛ የራሳችንን የተሰጠንን ኃላፊነት መወጣት እንጂ እኛ ማን ፈራጅ ያደረገን? የፍርድ ባለቤት እሱ ነው። ሆኖም ግን ባዶውን ያለ ምእመን፣ ባዶውን ያለ ካህን፣ ስጦታ ያልተሰጠው ካህን፣ ስጦታ ያልተሰጠው ምእመን፣ ስጦታ ያልተሰጠው ወንድ ክርስቲያን፣ ስጦታ ያልተሰጠው ሴት ክርስቲያን የለም። ሁላችንም የተሰጠን ስጦታ አለ። እናቶች በእናትነታቸው፣ አባቶች በአባትነታቸው፣ ልጆች በልጅነታቸው፣ ጠቅላላ ክርስቲያኖች በክርስትናቸው የተሰጡት ስጦታ መክሊት አለ እና እስቲ ራሳችሁን ለትንሽ ሰከንድ መርምሩት። መቼም ስጦታ አልተሰጠንም መክሊት አልተቀበልንም ማለት አትችሉም። ፈጽሞ የማይቻል ነገር ነው። ተሰጥቶናል። ግን ስንቶቻችን ነን ያን የተሰጠንን መክሊት እያባዛ ነው እያተረፍንበት ያለ ነው? ሐዋርያው ጳውሎስ ለቲቶ በጻፈው መልእክቱ ላይ አንድ የማስታውሰው ቃል አለ። እንዲህ ይላል፣ ከወገናችንም ያሉት ደግሞ ይላል። ለቲቶ ሲጽፍለት ከወገናችን ከክርስቲያኖቹ ማለቱ ነው። ከወገናችንም ያሉት ደግሞ ፍሬ ቢሶቹ ነው እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ ይላል። ፍሬ ቢሶች ሆነው እንዳይቀሩ በመልካም ስራ እንዲጸኑ ምን ይበሉ? ይማሩ ይላል። እኔም በአቅሜ አሁን የምጮኸው በየጊዜው ቤተ ክርስቲያን ባሏት አገልጋዮች የምትጮኸው ሁላችንም በየተሰጠን ችሎታ የምንጮኸው ፍሬ ቢሶች እንዳንሆን ነው። ጌታ ሲመጣ ፍሬ ቢሶች ሆነን እንዳንገኝ፣ ትርፋማዎች ሆነን እንድንገኝ፣ እውነተኛ ክርስቲያኖች ሆነን እንድንገኝ፣ በጌታ ፊት እንዳናፍር ፍሬያማዎች ትርፋማዎች ሆነን እንድንገኝ ነው ወንጌል የሚሰበከው። እንኳን ለኛ ይቅርና ጌታ ሲመጣ እንዳያፍሩ ምክንያት እንዳይኖራቸው በዓለም ላይ ለአሕዛብ ምስክር ይሆን ዘንድ ይህ የመንግስት ወንጌል ይሰበካል ነው የተባለው። በነገራችን ላይ የማቴዎስ ወንጌል ምዕራፍ 24 በሙሉና የማቴዎስ ወንጌል ምዕራፍ 25 በሙሉ ጠቅላላ ስለ ጌታችን መምጣት፣ ስለ ምልክቱ፣ ስለ ጌታችን መምጣት ምሳሌ፣ ጌታችን መጥቶ ምን አይነት ድርጊት እንደሚያከናውን፣ እንዴት እንደሚሆን፣ ስለ ሰማይ ምድር ህልፈት፣ ስለ አገልጋዮቹ በረከት ነው የሚናገረው። እና ምእመናን እንግዲህ ምንድን ነው የሚባለው? ለብልህ አይነግሩ ለአንበሳ ምን አይሉ አይመትሩ ተብሏል። ስለዚህ መክሊቱን አትቅበሩ ምእመናን፣ ንስሐ ግቡ፣ ስጋውን ወንጌል ተቀበሉ፣ ልጆቻችሁን በስርዓት አሳድጉ። ልጆቻችሁን ቢያንስ ቢያንስ እንኳ እናንተ ያወቃችሁትን ያህል አውቀው እንዲያድጉ፣ እናንተ የምትናገሩትን ቋንቋ እንዲናገሩ ለማድረግ ጥረት አድርጉ፣ ጥረት ጀምሩ። የዕለቱ ወንጌል ይህንን ነው የሚያሳስበን። ስለዚህ ጌታ በክብር በሚመጣ ጊዜ፣ በሚቆጣጠረን ጊዜ ወርቃችንን ደፍነን ቀብረን፣ መክሊታችንን ክርስትናችንን ቀብረን ከመገኘት እግዚአብሔር ያድነን። ጌታ ሲመጣ ትርፋማዎች ሁነን የማናፍር ሁነን ከማያፍሩት በቀኙ ከሚቆሙት ጋር እንድንቆም እግዚአብሔር ይፍቀድልን። እግዚአብሔር ብልህ እና አስተዋይ ልቡና ያድለን። የእግዚአብሔር ጸጋ ይብዛላችሁ። አሜን።
የትናንትና ማንነቴን ያደፈው ታሪክ መዛግብቴን እዩት ጌታዬ ሲያድስልኝ፣ ተስፋ ሲሞላኝ ሲራራልኝ። የትናንትና ማንነቴን ያደፈው ታሪክ መዛግብቴን እዩት ጌታዬ ሲያድስልኝ፣ ተስፋ ሲሞላኝ ሲራራልኝ። ብዙ መዝገብ አለው የፍቅር ምሕረት፣ ኃጢአቴ ኃይል የለው ወድቋል ዙፋኑ ፊት። ንስሐ ስገባ አዲስ መዝገብ መዞ ጽድቄን ይጽፈዋል በደሌን ሰርዞ፣ በደሌን ሰርዞ። የትናንትና ማንነቴ የከፋው ታሪክ መዛግብቴ እዩት ጌታዬ ሲያድስልኝ፣ ተስፋ ሲሞላኝ ሲራራልኝ። በፍቅሬ ፈሰሰው ያደም ለማን ሆኖ እንዴት ዝም ይለኛል ስጠፋ ጨክኖ? ምሕረቱ ይበልጣል ከእጆቼ በደል። ጌታዬ ፍቅር ነው አልገባም ሲኦል፣ አልገባም ሲኦል። የትናንትና ማንነቴን ያደፈው ታሪክ መዛግብቴን እዩት ጌታዬ ሲያድስልኝ፣ ተስፋ ሲሞላኝ ሲራራልኝ። ባይፈልገኝ ኖሮ ባይወደኝ ጌታዬ አይቀርበኝም ነበር ስጠራው በእምባዬ። ፀሐይ ሳይበግረው በቀትር ይመጣል፣ እንስራዬን ጥሎ ፍቅር ያሸክመኛል፣ ፍቅር ያሸክመኛል። የትናንትና ማንነቴን ያደፈው ታሪክ መዛግብቴን እዩት ጌታዬ ሲያድስልኝ፣ ተስፋ ሲሞላኝ ሲራራልኝ። ወድቆ ስላነሳኝ ንጹሕ ደሙን ከፍሎ ቁስሌን ስለሻረው በመከራ ቆስሎ፣ ብስት ብበድልም በለበስኩት ሥጋ ሳለቅስ ሰምቶኛል ደጃፉን ሳይዘጋ፣ ደጃፉን ሳይዘጋ። የትናንትና ማንነቴን ያደፈው ታሪክ መዛግብቴን እዩት ጌታዬ ሲያድስልኝ፣ ተስፋ ሲሞላኝ ሲራራልኝ። እዩት ጌታዬ ሲያድስልኝ፣ ተስፋ ሲሞላኝ ሲራራልኝ።